ብዙ ልጆች ምን ይላሉ መሰላችሁ? ቻይናዎች የሚናገሩትን ቻይንኛን እሰማለሁ፣ ነገር ግን እኔ ስናገር አይሰሙኝም ወይም አይረዱኝም የሚል ብዙ comment አይቻለሁና አንድ የቻይንኛ ቃል ብዙ ትርጉም አለው ሲባል ሰምታችሁ ሊሆን ይችላል። እነዚህ ትርጉሙን የሚያዛቡ ነገሮች ሁለት ነገሮች ናቸው። አንደኛው ቻይናዎች የሚናገሩትን ቻይንኛን እሰማለሁ፣ ነገር ግን እኔ ስናገር አይሰሙኝም ወይም አይረዱኝም የሚል ብዙ comment አይቻለሁና እና እዚሁም እዚህ ቻይና ሀገርም እያሉ አንዳንድ ጓደኞቻችን እንደዚሁ ሲናገሩ አይ እነሱ የሚናገሩትን የተወሰነ እንሰማለን፣ ነገር ግን እኔ የማወራው ወይም እኛ የምናወራውን አይሰሙንም ይላሉ። ይህ ችግሩ ምን እንደሆነ እነግራችኋለሁ። ስለመጣችሁ አመሰግናለሁ። አትፊማ ነኝ፣ ቻይንኛን በአማርኛ። ዛሬም እንደተለመደው ቻይንኛን በአማርኛ እነዚህን beginners level ላይ የሚደረጉ Chinese ችግሮቹ ምኑ ጋር እንደሆነ በትንታኔ የምናየው ይሆናል። ትክክል ነው ማለት ቻይና ሀገር መሆናችሁ ሌላ ሀገርም ከቻይናዎች ጋር ስታወሩ አንድን ቃል ወይም የሆነ ነገሩ ሲንሻፈፍ ወይም tone ሊሆን ይችላል፣ ወይንም እንደዚህ quantity ውን የሚገልጹ word ኦች ሊሆኑ ይችላሉ፣ ወይንም እንደዚህ በጣም ጠቃሚ የሆኑ እነዚህ measure word ኦች ሲጎሉ፣ የሆነ ነገር ሲጎልበት ብቻ ሌላ ትርጉም ይሰጣል፣ ወይንም ሰዎቹ ሳይረዱ ይቀራል። ወይንም እንደዚሁም ፒኒን የሚባለው በቻይንኛ ያንን ስታስገቡ ለምሳሌ በተመሳሳይ ፒኒን ሌላ ሌላ character ብታስገቡም እንደዚሁ ጽሁፉ ላይ ደግሞ ሌላ ትርጉም ያመጣል ማለት ነው። ስለዚህ ይሄን እንዴት ነው የምንቀርፈው? እንደዚህ ትርጉም መዛባትን ወይንም እንደዚህ የፈለግነውን message በቀጥታ ወይም በቀጥታ ምንም ሳይንሻፈፍ ማስተላለፍ ከፈለግን ምንድነው ማድረግ ያለብን? ምንድነው ማስተካከል ያለብን ለሚለው ደግሞ በዚህኛው ቪዲዮ ማስተካከል ያለብንን ወይም ማወቅ ያለብንን ነገር እያንዳንዱን እየተነተንን በዝርዝር የምናይ ይሆናል። እነዚህ ትርጉሙን የሚያዛቡ ነገሮች ሁለት ነገሮች ናቸው። አንደኛው tone ነው። አንደኛው tone ነው። በቻይንኛ አራት tone ኦች አሉ። ከዚህ በፊትም አይተናል። የመጀመሪያ፣ ሁለተኛ፣ ሶስተኛና አራተኛ ብለን እነዚህ ምን እንደሚመስሉ፣ አንደኛ እንዴት ይነበባል፣ ሁለተኛስ እንዴት ነው pronounce የሚደረገው፣ ሶስተኛም እንደዚሁ፣ አራተኛም እንደዚሁ እስከነ shape ኣቸው አይተናል። ለምሳሌ አንደኛ flat ወይም horizontal ነው ብለን አይተናል። ሁለተኛ ከታች ወደ ላይ ከፍ እያለ ቀስ ብሎ ከፍ እያለ የሚወጣ ነው ብለን አይተናል። ሶስተኛ ደግሞ ከላይ ወደ ታች ዝቅ ይልና ከዛ በኋላ ነው ከታች ወደ ላይ ከፍ ብሎ ይወጣል፣ እንደ V shape ማለት ነው። እንደዚህ ከፍ ብሎ ይወጣል ብለን አይተን ነበር። አራተኛ ደግሞ እንደዚህ ቁርጥ የሚያደርገው ማለት ቶሎ ቁርጥ የሚያደርገው ለምሳሌ ስ የሚለው ማለት ነው። እንደዚህ ከላይ ወደ ታች እንደዚህ ቁርጥ አድርጎ pronounce የሚደረገው tone ነው ማለት ነው። ከነዚህ አንዱ tone ከተለየ፣ የ character ኡን tone አንዱን ከቀየራችሁ ወይም ሌላ ትርጉም ይሰጣል ወይንም meaningless ይሆናል ማለት ነው። Meaningless ይሆናል። ስለዚህ tone ኡን ጠንቅቀን ማወቅ ይኖርብናል ማለት ነው። እያንዳንዱን character ወይም የምናወራውን ነገር መልእክታችን ሳይደናቀፍ በትክክል እንዲተላለፍ ከፈለግን tone ኡን በትክክል ማወቅ ይኖርብናል። ሁለተኛና ወሳኝ ደግሞ measure word ነው። Measure word ለእያንዳንዱ ቃላት በጣም ወሳኝ ነው። ለምሳሌ አንድን ቃል በደፈጣ ዝም ብዬ የሆነ ነገር ብዬ ብል ሌላ ትርጉም ነው የሚሰጠው ማለት ነው። ስለዚህ tone በጣም ወሳኝ ነው። ስለዚህ measure word በጣም ወሳኝ ነው። Measure word ኡን ማወቅ ይኖርብናል ማለት ነው። ለምሳሌ አንድ ምሳሌ ልስጣችሁ። 一代 一代 ብል ይሄኛውም በሶስት form ማየት እንችላለን። ለምሳሌ 一代 ካልን እንደ ስም ካየነው generation ማለት ነው። አንድ generation ማለት ነው። 一代 ማለት አንድ generation ማለት ነው። እንደ measure word ካየነው፣ ብቻውን እንደ measure word ካየነው ደግሞ አንድ እሽግ ማለት ነው። አንድ እሽግ ወይም በፕላስቲክ ሊሆን ይችላል፣ ወይም በፌስታል ሊሆን ይችላል፣ የታሸገ ነገር አንድ እሽግ ማለት ነው። እንደዚሁም በሌላ ደግሞ በስም ካየነው ደግሞ ቀበቶ ማለት ነው። ቀበቶ ማለት ነው። ግን 一条带 እንላለን፣ ቀበቶ ማለት ነው። ስለዚህ ሁሉም ነገር የራሱ የሆነ measure word አለው። Generic የሆነ measure word አለ። ከዚህ በፊትም አይተናል። ከዚህ በኋላም ደግሞ እንደዚሁ በተጨማሪ የምናያቸው አሉ። አጠቃላይ ወደ 100 ምናምን ናቸው frequently ቻይኖች የሚጠቀሙት ማለት ነው። አንዳንዶቹ ግን የማይታወቁ አሉ። Even ቻይኖቹ ራሱ በጣም ግር የሚልባቸው measure word ኦች አሉ። እነዛም በ generic የሆነ measure word አለ ለሁሉም የምንጠቀመው፣ 个 በሚለው ብንተካውም ችግር የለውም። ስለዚህ እንትን ተጽዕኖ አይፈጥርም ማለት ነው። ግን ሁል ጊዜ ሰዎች frequently የሚጠቀሟቸውን ከተሳሳታችሁ ግን እንትን ይላል ማለት ግራ ያጋባል ወይንም ያኛው ሰውዬ እንዳይረዳ ያደናቅፋል ማለት ነው። እንዲሁም አንድ ጊዜ እዚህ ቻይና ሀገር እኔ ያጋጠመኝን እነግራችኋለሁ። አንድ ጓደኛዬ ማለት ከየመን ሀገር ጓደኛዬ ነው እና እሱ የሆነ ጊዜ toilet እሄዳለሁ እና እነዛን ሰዎችን እንዲያሳዩኝ በቃ ምን ብዬ ልንገራቸው፣ እኔ ራቅ ብዬ ነበርኩና በሰዓቱ። ከዛ አይ እኔ ሄጄ ልንገራቸው፣ በቃ ምን እንደሚባል ብቻ ንገረኝ ብሎ እኔ ነግሬው ነበር። ምን የነገርኩት toilet ወዴት ነው ወይንም ሽንት ቤት መጸዳጃ ወዴት ነው ብሎ ለመጠየቅ ነበር። 卫生间在哪里 ብዬ ነው እንትን ያልኩት ማለት ነው። እሱ pronunciation ኑን ስላንሻፈፈው 100 ጊዜ ብጥር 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 ሰዎቹ በሰዓቱ ሊረዱት አልቻሉም። ያ ከምንድን ነው? Tone ኑን ስላበላሸ ነው። Tone ኑን ስላበላሸ አልተረዱትን ማለት ነው። በኋላ ላይ እኔ ከሄድኩ በኋላ ግን አይ ሊረዱኝ አልቻሉም ና አግዘኝ ካለ በኋላ፣ በኋላ ላይ ሄጄ ማለት እኔ ከጠየቅኳቸው በኋላ መጸዳጃ ቤቱ ያለበትን ነገሩን። ከዛ በኋላ ግርም ግርም አለ። ምንድን ነው አንተ የነገርከኝን እኔ ብዬ ነበረ፣ ግን ከዛ በኋላ ሊረዱኝ አልቻሉም። ነገር ግን አንተ ከተናገርክ በኋላስ እንዴት ነው ይሄን ማለት ሊረዱ የቻሉት ስለኝ፣ ምን ብለህ ነው የነገርካቸው? አንተ ምን ብለህ ነው የጠየካቸው ብዬ እኔ ስጠይቀው ማለት እየተናገረው tone ኑ ሌላ tone ነው ጭራሽ ማለት ነው። በጭራሽ ሌላ tone ሆኗል። ስለዚህ tone ኑን ስለቀየረ በሰዓቱ እገዛውን ሊያገኝ አልቻለም ማለት ነው። ልክ እንደዛ ነው። Tone ኑን ሲንሻፈፍ ወይንም measure word ኡ ከተንሻፈፈ ትርጉሙ ይቀየራል ማለት ነው። ቅድም እንዳልኳችሁ አንድ character ወይም አንድ ስም በብዙ እንደሚተነተን ማለት ነው። 一代 ያልኳችሁ ማለት ነው። ለምሳሌ 一代水果 ማለት አንድ እሽግ fruit ማለት ነው። 一代人 ማለት ደግሞ የአንድ generation ህዝብ ማለት ነው። የአንድ generation ህዝብ ማለት ወይም 一条带 ማለት ደግሞ አንድ ቀበቶ ማለት ነው። ልክ እንደዚሁ ነው ማለት ትርጉሙ በጣም የሚለያየው ማለት ይሄ ከምንድን ነው? አንድ ከ tone ነው። ሁለተኛው ደግሞ ከ measure word ነው ማለት ነው። እነዚህ ሁለቱ ነገሮች በጣም ወሳኝ ናቸው። ሌሎች factor ኦችም አሉ፣ ግን በዚህ ስታንዳርድ ወይም በዚህኛው level እነዚህን ሁለቱ ነገሮችን master ማድረግ እንዳለብን ከነገርኳችሁ በሚቀጥለው ደግሞ በሌላኛው እንደዚሁ ማሳስባችሁ ወይም ማሳያችሁ ነገር ይኖረኛል ማለት ነው። እስካሁን ስለተከታተላችሁ አመሰግናለሁ። አዲስ ከሆናችሁ ለዚህ YouTube channel ከታች የሚገኘው subscribe button ኑን በመጫን ቤተሰብ ሁኑ። በየጊዜው upload የማደርገው እንደዚሁም tips እና tricks ስለ Chinese፣ ቻይንኛም በአማርኛ እንትን እላችኋለሁ። እዚህ upload እያረኩኝ ያው ይጠቅማችኋል፣ እንማማራለን። እስካሁን ስለቆያችሁ አመሰግናለሁ። በሚቀጥለው በሌላኛው lesson እስከምንገናኝ ደህና ሁኑ። Peace out.